ኢጋድ በኦሮሚያ ክልል በድርቅ ለተጎዱ ወገኖች የሚውል ከ4.2 ሚሊዮን ብር በላይ የገንዘብ ድጋፍ አደረገ። የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን በኦሮሚያ ክልል በድርቅ ለተጎዱ ወገኖች የሚውል ከ4.2 ሚሊዮን ብር በላይ የገንዘብ ድጋፍ አድርጓል። የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ ድጋፉን ለክልሉ ርዕሰ መስተዳድር አቶ ሽመልስ አብዲሳም አስረክበዋል። በአየር ንብረት ለውጥ ሳቢያ በሶማሊያ፣ በኬንያና በኢትዮጵያ የድርቅ አደጋ መከሰቱን ዶክተር ወርቅነህ ገልጸዋል። ተቋሙ ድርቅ በተከሰተባቸው አካባቢዎች ድጋፍ እያደረገ እንደሚገኝ ተናግረዋል። የፌዴራል መንግስት በኦሮሚያ ክልል ለአደጋው ምላሽ ለመስጠት ከክልሉ መንግስት ጋር በመተባበር እያደረገ የሚገኘውን ስራ እየደገፈ እንደሚገኝም ጠቁመዋል። ኢትዮጵያውያን በድርቁ ሳቢያ ለተከሰተው አደጋ ምላሽ ለመስጠት የሚያሳዩትን ርብርብ ያደነቁት ዋና ጸሐፊው ኢጋድ በድርቅ ለተጎዱ ወገኖች የሚያደርገውን ድጋፍ አጠናክሮ እንደሚቀጥልም አረጋግጠዋል። የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳም ኢጋድ ላደረገው ድጋፍ ምስጋናቸውን አቅርበዋል። ኢጋድ ችግሩን በዘላቂነት ለመፍታት ድጋፍ እያደረገም ይገኛል ብለዋል። የክልሉ መንግስትም ከፌዴራል መንግስት ጋር በመተባበር በድርቁ ሳቢያ ጉዳት ለደረሰባቸው ወገኖች ሰብአዊና ቁሳዊ ድጋፍ እያደረገ መሆኑንም አመላክተዋል። የድርቅ አደጋን በዘላቂነት ለመቋቋም ከአነስተኛ እስከ መካከለኛ ደረጃ ያሉ ግድቦችን በመገንባት የዘላቂ ውሃ አስተዳደርና አጠቃቀም ስርዓት እንዲኖር እየተሰራ መሆኑን ነው አቶ ሽመልስ የጠቆሙት።